بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وآله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። ውድ የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ ባለፈው የጀመርነው አንድ ረጅም ሐዲስ አልቁድሲ ነበረ። አላሁ ስብሓነሁ ወተዓላ ማንንም እንደማይበድል፣ እኛም መበዳደል እንደሌለብን ከዚህ ጀምሬ መካከል ላይ ደርሼ ቆሜ ነበር። እስቲ ከቆምንበት እንጀምር። አላሁ ዐዘ ወጀለ እንዲህ ይላል፣ يا عبادي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم። ባሮቼ እናንተ ሌሊትም ቀንም ትሳሳታላችሁ፣ እኔ ደግሞ ወንጀልን መሐሪ ነኝና ማረን በሉኝ እምራችኋለሁ ይላል። አላሁ ስብሓነሁ ወተዓላ መሐሪ የሆነ ጌታ ነውና ተስፋ መቁረጥ እንደሌለብን፣ ማስቆረጥ እንደሌለብን፣ ሰዎች ነንና እንሳሳታለን፣ ከስህተታችን ቶሎ መመለስ እንዳለብን ይሄን አይተን ነበር የቆምነው። ይቀጥላል። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ يا عبادي إنكم لن تبلغوا ضري فتضروني። ባሮቼ እናንተ እኔን ልትጎዱ አትችሉም፣ መጉዳት ብትፈልጉ ልትጎዱኝ አትችሉም ይላል። ዓለም በሙሉ ቢሰበሰብና አላህን እንጉዳ ቢል መጉዳት አይችልም። ለምን? እሱ ፈጣሪ፣ እኛ ፍጡራኖች ነን። ምንም ያህል ኃይል ቢኖራቸው የሰው ልጆች፣ ምንም አቅም መሳሪያ ቢኖራቸው አላህን ሊጎዱ አይችሉም። ምኑንም። ወለን ተብሉጉ ነፍዒ ፈተንፈዑኒ፣ ልትጠቅሙኝም ብትፈልጉ ደግሞ እኔን መጥቀም አትችሉም አለ። ጥሩ፣ እንደዚህ ከሆነ አንዳንድ ሰዎች የተሳሳተ አገነዛዘብ ይኖራቸዋል። ምንድነው ያ የተሳሳተ አገነዛዘብ? የሚሰግዱት፣ የሚጾሙት፣ ሀጅ የሚያደርጉት፣ ዘካ የሚያወጡት፣ ዑምራ የሚሰሩት፣ ሂጃብ የሚያደርጉት፣ ሱና የሚከተሉት፣ በአጠቃላይ መልካም ስራ የሚሰሩ ሰዎች ለአላህ የሚሰሩ ይመስላቸዋል። ይሄ ስህተት ነው በጭራሽ። በረሱል ዓለይሂ ሰላቱ ወሰላም ላጎታቸው ልጅ ለአብዱላህ ብኑ አባስ ምክር ሲሰጡ የመከሩት ምክር አለ። እዛ ምክር ላይ ኢንሻአላህ ወደፊት እናየዋለን። አላሁ ስብሓነሁ ወተዓላ ሊጎዳውን የፈለገ ባሪያውን ካልሆነ በስተቀር ዓለም በሙሉ ቢሰበሰብ መጉዳት እንደማይችል፣ አላህ ሊጠቅመው የፈለገውን ባሪያውን ካልሆነ በስተቀር ማንም ሊጠቅመው እንደማይችል። ስለዚህ አላህን መጉዳትና መጥቀም አይደለም፣ ፍጡራንን መጉዳትና መጥቀም ራሱ ማንም ሰው አይችልም። ማንም፣ አላህ ከሻው እንጂ። እሱ ከሻልን ነው አንድ ሰው አንዲትን ሪያል አውጥቶ እንኳን እንዲሰጥ የሚያደርግልን። አብዛኛውን ጊዜ ሰዎች በችግራቸው ጊዜ ሰዎች ሲደርሱላቸው የሚያስታውሱት እነዛን ሰዎች ነው በተደጋጋሚ። ጥሩ ነው ይሄ። መን ለም የሽኩር ናሰ ላ የሽኩሩላህ፣ ሰውን የማያመሰግን አላህን አያመሰግንም ይላል። ትክክል ነው። ሆኖም ጊዜ በተደጋጋሚ በችግሬ ጊዜ የደረሰልኝን ሰው ብቻ ነው የማነሳው፣ አላህን እረሳዋለሁኝ። ያን ሰው እንዲያዝንልኝ፣ እንዲረዳኝ፣ እንዲያበድረኝ፣ እንዲተባበረኝ ያደረገውን እረሳዋለሁኝ። አላህ ባያገራልኝ እኮ ያ ሰው ምንም ነገር ሊያደርግልኝ አይችልም ነበር። ስለዚህ አብዛኛውን ጊዜ ሰዎች እከሌ እንዲህ አድርጎልኝ፣ እከሌ ደርሶልኝ፣ እከሌ መክሮኝ፣ እከሌ ከጎኔ ቆሞ ይላሉ። አላህን ግን ይረሱታል። መሆን ያለበት ችግሬን የቀረፈልኝ አላህ ነው፣ እከሌን ሰበብ አድርጎልኝ ስንል ነው የአቂዳችን ትክክለኝነት የሚገለጸው።
ይቀጥላል አላሁ ስብሓነሁ ወተዓላ እንዲህ ይላል፣ يا عبادي لو أن أولكم وآخركم وإنسكم وجنكم كانوا على أتقى قلب رجل واحد منكم ما زاد ذلك في ملكي شيئا። ሱብሓነላህ። ባሮቼ ከመጀመሪያችሁ ጀምሮ የመጀመሪያዎቹ የሰው ልጆች እስከ ቅያመት ሰዓ ድረስ ያሉት የሰው ልጆችም ሆኑ ጅኖች እኔም በትክክል በሚፈራ ሰው አምሳያ ብትሆኑ ይላል። ልብ በሉ፣ ሁላችሁም እኔም በትክክል በሚፈራ ሰው አምሳያ ብትሆኑና ሁላችሁም እኔን የምትፈሩ ብትሆኑ፣ እኔን የምትታዘዙ ብትሆኑ፣ እኔ ካለኝ ስልጣን ትንሽም መጨመር አትችሉ። አጂብ፣ ምንም ነገር። የዚህ ተቃራኒ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጂነኩም ካኑ ዐላ አፍጀሪ ቀልቢ ረጁሊን ዋሒድን ሚንኩም ማ ነቀሰ ዛሊከ ሚን ሙልኪ ሸይአን። ቅድም ሁላችሁም ጥሩ ብትሆኑ፣ ሁላችሁም ሷሊሆች ብትሆኑ እኔ ካለኝ ስልጣን ኢምንት አትጨምሩልኝም አለ። ተቃራኒ ብትሆኑስ፣ ጧሊሆች ብትሆኑ፣ መጥፎዎች ብትሆኑ፣ ሙጅሪሞች ብትሆኑ ከእኔ ስልጣን ኢምንት መቀነስ አትችሉም። ሸይ ማለት ዑለሞች ሲያስቀምጡት ፀሐይ በመስኮት ቀዳዳ ሲገባ፣ ጠዋት የፀሐይ ጨረር ሲገባ ጨረር ውስጥ የምናየው ብናኝ በቀላሉ አይታይም። ያ ብናኝ ያንን ያክል እንኳን መጨመር አትችሉ። አያችሁ፣ ጥሩነታችንም ለራሳችን መጥፎነታችንም በራሳችን ላይ ነው። አለቀ። መን አሚለ ሷሊሐን ፈሊነፍሲሂ ወመን አሳአ ፈዓለይሃ። መልካም የሰራ ለራሱ፣ መጥፎም የሰራ በራሱ ላይ ነው። አለቀ። ስለዚህ እየሰገድኩ እየጾምኩ ጥሩ እየሰራሁ ለምን ያስርበኛል የሚሉ ሰዎች እነሱ ሳይሰግዱ ሳይጾሙ ሳያምኑበት ተንደላቀው ይኖራሉ የሚሉ ሰዎች አይጠፉም ባለማወቅ። ይሄ ትክክል አይደለም። እየሰገድኩለት አምኜበት እየሰገድኩለት፣ አጂብ፣ እየሰገድኩለት አይባልም፣ እየጾምኩለት አይባልም። ለምን? የምንሰግደውም የምንጾመውም መልካም የምንሰራውም ለራሳችን ነው፣ ለአላህ አይደለም። ስለዚህ ከአንደበቶቻችን የሚወጡ ቃላቶች ጥንቃቄ የተሞላባቸው መሆን አለባቸው። አንድ ጊዜ የገጠመኝ ነገር አለ። በጣም ችግር ይደርስባታል። ከዛ ምን ትላለች? እንደው እኔ አንዳንድ ጊዜ ቆም ብዬ ሳስበው ምንም አንድ ቀን እንኳን ግንባሩን መሬት አስነክቶ የማያውቀውን ካፊር አንደላቆ እያኖረው እኔ ሁል ጊዜ ግንባሬን እደፋለታለሁኝ፣ እየለመንኩት መልስ አይሰጠኝም። ይሄ ስህተት ነው። ዑለሞች ምን ይላሉ? አላህ አንድን ባሪያ ለመውደዱ ምልክት ሊሆን የሚችለው ዲን ብቻ ነው ይላሉ። ዱንያ ግን ለሚወደውም ለሚጠላውም ይሰጣል። የመውደድ የመጥላት መገለጫ አይደለች። ሀብት አላህ ስለወደደኝ፣ ድህነት አላህ ስለጠላኝ አይደለም። ይሄ ሊታወቅ ይገባል። ዲን ግን አላህ ለወደደው ብቻ ነው የሚሰጠው። طيب يا عبادي لو أن أولكم وآخركم وإنسكم وجنكم قاموا في صعيد واحد فسألوني فأعطيت كل واحد مسألته ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر። ባሮቼ ሁላችሁም አንድም ሰው ሳይቀር አንድም ጂን ሳይቀር አንድ ለጥ ያለ ሜዳ ላይ ቁማችሁ ሁላችሁም የምትጠይቁትን ጥያቄ ብታቀርቡ ግማሹ ዶላር፣ ሪያል፣ ብር፣ ወርቅ፣ ነሐስ፣ ፓውንድ፣ የተለያዩ ነገሮች ጥያቄ ብታቀርቡና ለሁላችሁም የጠየቃችሁትን ብሰጣችሁ እኔ ዘንድ ካለው ሀብት መርፌ ባህር ውስጥ ነክራችሁ ስታውት የሚያጎድለውን ያክል ቢያጎድል እንጂ መጉደል አይችልም፣ ማጉደል አይችልም አለ። መርፌ ባህር ውስጥ፣ ብርጭቆ ውሃ ውስጥ እኮ አይደለም፣ ባህር ውስጥ ነክረን ስናወጣት ምን ይዛ ትወጣለች መርፌ? ረጥባ ካልወጣች በስተቀር። የዛን ያህል እንኳን ከእኔ ዘንድ ካለው ሀብት አታጎድሉም። ለሁላችንም ሰጥቶን ሱብሓነላህ። وإن من شيء إلا عندنا خزائنه وما ننزله إلا بقدر معلوم ይላል። የሁሉም ነገር መኻዝን እኛ ዘንድ አለ፣ በልክ እንጂ አናወርደው ይላል። ስለዚህ አላሁ ስብሓነሁ ወተዓላ ሁሉም ነገር እርሱ ዘንድ አለ። ሀብታሞችን ሀብታሞች ያደረጋቸው እሱ ነው። ቃሩንን ታስታውሱ ከሆነ በሙሳ ዘመን የነበረው ቃሩን የሚባለው ሀብቱ ሳይሆን የመካዝኑ መክፈቻ ቁልፍ ክብደቱ ብቻ በርካታ ሰዎች ጉልበት ያላቸው ተሰብስበው እንጂ ማንሳት አይችሉም ነበር ይባላል። ሱብሓነላህ። ቁልፉን እኮ ነው። ቁልፉን፣ የመኻዝን ቁልፉን አንድ ሰውና ሁለት ሰው አልነበረም የሚያነሳቸው ቁልፎቹን። إن قارون كان من قوم موسى فبغى عليهم وآتيناه من الكنوز ما إن مفاتحه لتنوء بالعصبة أولي القوة። ጉልበት ያላቸው በርካታ ሰዎች ሁነው ነበር ማንሳት የሚችሉት። መከሩት ወገኖቹ። إذ قال له قومه لا تفرح إن الله لا يحب الفرحين። ከወገኖቹ ጥሩ ሰዎች ነበሩና አንተ ቃሩን ሆይ እባክህን አትንቦጣረር አሉት። አትደሰት አይደለም። የሰው ልጅ በተፈጥሮው ጥሩ ነገር ሲያገኝ ደስ ይለዋል። ይሄ የተወገዘ አይደለም በእስልምና። ግን ደስታው ድንበር የሚያሳልፈው ከሆነ፣ እንዲኮራ እንዲምቦጣረር የሚያደርገው ከሆነ ግን አደጋ አለው፣ አደጋ አለው። እና ኮራ፣ ተንቦጣረረ፣ መከሩት፣ ምክር ሊቀበልም ፍቃደኛ አልሆነም። وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك ولا تبغ الفساد في الأرض إن الله لا يحب المفسدين አሉት። የሰጠህ አላህ ነው አይደለም? አላህ ለአንተ መልካም እንደዋለልህ ሁሉ ለአምሳያዎችህ ቸር ሁን አሉት። መሆን የነበረበት አላህ ሰጥቶታል አይደለም? እሱም መስጠት ነበረበት። አላህ ከሰጠው እሱም ለችግረኞች ማካፈል ነበረበት። በምድር ላይ ድንበር አትለፍ፣ አበላሽ አትሁን፣ አላህ አበላሾችን አይወዳቸው ሲሉት ምን አለ? አዎ ትክክል ናችሁ፣ አላህ ነው የሰጠኝ፣ ለተቸገሩ መርዳት አለብኝ እንደ ማለት ፋንታ ምን አለ? ቃለ ኢነማ ኡቲቱሁ ዐላ ዒልሚን ዒንዲ አለ። የኩራቱ መገለጫ፣ የድንበር ኃላፊነቱ መገለጫ እዚህ ቦታ ነበረ። ምን አለ? ምን እናንተ አላህ አላህ ትሉኛላችሁ አለ። በታታሪነቴ በጉልበቴ ያገኘሁት ነው አለ። አንደኛው ተፍሲር ይሄ ነው። ሁለተኛው ትርጉሙ እኔ እንደሚገባኝ አላህ ስላወቀ ነው የሰጠኝ አለ። አያችሁ፣ አንዳንድ ሀብታሞች ምን ይላሉ? ትናንትና ድሃ መሆናቸውን ይረሱና ድሃዎች መጥተው ሲለምኗቸው ፊቶቻቸውን ያዞሩባቸዋል፣ ጀርባቸውን ይሰጣሉ።
ትናንት ድሃ ነበሩ። የሶስቱ በኒ እስራኤል ቂሷ አብረስ፣ አቅራዕና አዕማ፣ ራሰ በራ የሆነ በተፈጥሮ የለምጽ ምልክት ያለበት እና አማ ነበሩ። ታሪካቸው ሰፊ ነው። ሶስቱንም አላህ ሞከራቸው። ከሶስቱ ፈተናውን ያለፈው አይነ አማው ብቻ ነበር። አላህ ካለ አንድ ቀን እናየዋለን። ይሄንን ታሪክ ትምህርት አለው ውስጡ፣ ሐዲስ ነው። እና አንዳንድ ሀብታሞች ትናንትና ደሃ መሆናቸውን ይዘነጉና ይንቦጣረራሉ። በትክክል እኔም ትናንትና ደሃ ነበርኩ። ቢያንስ ቢያንስ ከእናቱ አብራክ ሲወጣ እኮ ምንም ነገር የለም። والله أخرجكم من بطون أمهاتكم لا تعلمون شيئا ይላል። ምንም የማታውቁ ስትሆኑ ከእናቶቻችሁ ሆዶች አወጣችሁ። ስንወለድ እኮ ብጣቂ ጨርቅ እንኳን ይዘን አልወጣንም አይደል እንዴ? እርቃናችንን የወጣ ነው። እርቃናችንን ምንም 5 ሳንቲም በእጃችን ላይ የለም። አደግን፣ አላህ ተንከባክቦ አሳደገን። ሀብት ሲሰጠን መኩራት የለብንም። ለችግረኞች መርዳት ነበረብን። ግን ይሄንን ቆም ብለው የማያስቡ አሉ። ቃሩን ምን አለ? እኔ እኮ በጉልበቴ፣ በእውቀቴ፣ በታታሪነቴ ያገኘሁት ነው፣ ወይም አላህ እኔ እንደሚገባኝ ስለሚያውቅ ነው የሰጠኝ ሲል አላህ መልስ ሰጠው። ለመሆኑ ከሱ በፊት ከሱ የበለጡ ሀብታሞች እኮ ነበሩ። እንደሱ ሲንቦጣረሩ እንዳጠፋናቸው አያውቅምን? አለና ከዕለታት አንድ ቀን ተጋጊጦ፣ በጊዜው የነበረው transportation ፈረስ ነበር ይባላል። ፈረስ ያለው በቃ ልዩ ፈረስ ነበረችው። እሷን ጋልቦ ሲወጣ فخرج على قومه في زينته፣ ተጋጊጦ ራሱን አስውቦ ወጣ ከቤቱ። ሲያዩት ያዩት ሰዎች ለሁለት ተከፈሉ። ግማሾቹ ምን አሉ? يا ليت لنا مثل ما أوتي قارون إنه لذو حظ عظيم። ወይ ምኞታችን እንደ ቃሩን ሀብታሞች ብንሆን አሉ። የነዚህ ተቃራኒ ደግሞ ምን አሉ? ኢማንና እውቀት ያላቸው ምን አሉ? ኧረ አትጃጃሉ፣ እንደው የሚሻላችሁ አኼራ ናት፣ ዱንያን ትመኛላችሁ ወይ ብለው መከሯቸው። ሆኖም ቃሩን በወጣበት ቀን ተመልሶ ወደ ቤቱ የመግባት እድል አላገኘም ነበር። ፈኸሰፍና ቢሂ ወቢዳሪሂ ልአርድ፣ እሱንም ግዛቱንም ምድሩንም አሰመጥናቸው ወደ ታች፣ አለቀ። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ኢላ የውም ልቅያመቲ ወደ ታች ይወርዳል። የኩራተኞች የትዕቢተኞች መጨረሻ ይሄ ሆነ። ትናንትና የእሱን ሀብት ሲመኙ የነበሩት ምስኪኖች ምን አሉ? አላህ ባያዝንልን ኑሮ እኮ እኛንም አብሮ ያሰምጠን ነበር አሉ። ተጸጸቱ በምኞታቸው። ምን ለማለት ተፈልጎ ነው እዚህ ጋር? አላሁ ስብሓነሁ ወተዓላ ብንጠይቀው ይሰጠናል። ግን ድንገትም ለበርካታ ዓመታት እየለመነው የማይሰጠን ከሆነ ከሁለት አንድ ነገር ማሰብ መቻል አለብን። ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ዩስተጃቡ ሊአሐዲኩም ማለም ያዕጀል፣ እስካልቸኮለ ድረስ ለማኙ ልመናውን አላህ መልስ ይሰጠዋል አሉ። እንዴት ነው መቸኮል ማለት? ይኸው አላህን እለምነዋለሁ እለምነዋለሁ እለምነዋለሁ፣ አንድ ቀን እሺ ብሎኝ አያውቅም ካለ ዱዓው በሙሉ X ይሆናል። ይሄ ስህተት ነው አይባልም። ለምን? ድንገትም እኔ የለመንኩት ብር ይሆናል።
አላህ ግን ብር ከምሰጠው ባሪያዬ ጤና ልስጠው ብሎ ጤንነት ሰጥቶኝ ሊሆን ይችላል። ወይንም አሉ ረሱል ዓለይሂ ሰላቱ ወሰላም የምታደርጉት ዱዓ በሶስት አይነት ወይም ከሶስቱ በአንዱ መልስ ታገኛላችሁ። ወይ የጠየቀውን ነገር ያገኛል ዱንያ ላይ፣ ወይንም ደግሞ ዱዓው ወደ ላይ ሲሄድ ከላይ የሚመጣ በላ ካለ በላው ይመለስለታል በዱዓው። የጠየቀውን አያገኝም። የኔ ቢጤ ምስኪኑ ባለማወቁ አላህን ለምኜ አልሰማኝም እላለሁ። ወይንም ደግሞ ለአኼራ ያስቀምጥለታል። አንዳንድ ሰዎች የጠየቁትን ነገር ቢያገኙ ድንበር ያልፋሉ። ጤንነት ጠየቅኩት፣ ምሳሌ የሚያመኝ ከሆነ ጤነኛ ብሆን ዱንያዬንም አኼራዬንም እንደማበላሽ አላህ የሚያውቅልኝ ከሆነ ጤንነት አይሰጠኝም። ሀብታም ብሆን እንደምኮራና ድንበር እንደማልፍ የሚያውቅ ከሆነ አላህ አላ ያዕለሙ መን ኸለቀ ወሁወ ለጢፉ ልኸቢር፣ የሁላችንንም ባህሪ ያውቃል አላህ ፈጣሪያችን እስከሆነ ድረስ። ስለዚህ እኔ ሀብታም ብሆን እንደምጠም አላህ ካወቀልኝ ሀብት አይሰጠኝም። ስለዚህ እኛ ስንጠይቅ እናስፋው፣ አናጥበው፣ ሰፊ እናድርገው። አንዳንድ ጊዜ እኔ ጌታዬ 1 ሚሊዮን ብር ብቻ ነው የምጠይቅህ የሚሉ ምስኪኖች አሉ። 1 ሚሊዮን መሆን የለበትም። የሀብታሞች ሁሉ ሀብታም አድርገኝ ብሎ መጠየቅ ነው እንጂ ለምን 1 ሚሊዮን ብቻ? 1 ሚሊዮን እኮ ማለት ለአላህ ምንም አይደለችም። እኔ በቃ የምጠይቅህ ጌታዬ የምኖርበት ቤት፣ መኪና፣ በቃ የተወሰነ 100,000 200,000 ኢትዮጵያ ብር ካለኝ ይበቃኛል። ላ መገደብ የለበትም። ከዚህ ጋር ተያይዞ አንዳንድ ጊዜ ዱዓ ሲያደርጉ ጀዛከላሁ ኸይረን አልፈ መራ ይላሉ አይደል? ይሄ ስህተት ነው። 1000 ጊዜ አላህ ጀዛህን ይክፈልህ አይገደብም፣ አይገደብም። ዱዓ ነው ጀዛከላሁ ኸይረን፣ መገደብ የለበትም። ጀዛከላሁ ኸይረን ነው የሚባለው እንጂ ጀዛከላሁ ኸይረን አልፈ መራ አይባልም። እንደዚሁ አላህን ስንለምን ሰፋ ማድረግ አለብን። አጥበን እኮ የምንጠይቀው የለኝም፣ አልቆብኛል፣ ያልቅብኛል የሚልን ክፍል ሲሆን ነው የእኛን ቢጤ። አላህን ስንጠይቅ ግን ሰፋ ማድረግ ነው በቃ። በትዳሩም ዓለም ሆነ በእውቀቱም ዓለም ሆነ በስልጣኑም ዘርፍ ሆነ በሀብቱም ዘርፍ ሆነ ሰፋ እናድርገው። አንዳንዱ ወንዶች ምን ይላሉ? እንደው ምንም ምን በቃ ሚስት ብቻ ስጠኝ የሚሉ አሉ። ላ ሁሉንም ነገር ያሟላች ሚስት ስጠኝ ብሎ ለምን ዱዓ አያደርግም? እሷም ደግሞ እንደው ምንም ይሁን ምን ባል ብቻ ስጠኝ ላ አይባልም። አንተ የምትወደውን ሁሉንም ነገር ያሟላ የሆነ ባሪያ ባል ስጠኝ ብላ ዱዓ ማድረግ አለባት። የአላህን በር ስናንኳኳ በደንብ አድርገን እናንኳኳው። ከፈት ሳይሆን እንበርግደው፣ አያልቅበትም። አላህ ሁሉም ነገር አለው ማለት ነው። ስለዚህ ሁላችሁም ብትጠይቁኝ አለ አላህ፣ ጅኖቹም ሰዎቹም አንድ ሜዳ ላይ ተሰባስባችሁ እኔን ስጠን ብላችሁ ብትጠይቁኝና ብሰጣችሁ ለእያንዳንዱ ጥያቄውን ብመልስለት እኔ ዘንድ ካለው ሀብት ምንም የማይጎድል መሆኑን ወቁ። መርፌ ባህር ውስጥ ነክራችሁ ስታወጡ የሚጎድል ያክል ቢሆን እንጂ። መጨረሻ ላይ እንዲህ ይላል አላህ፣ يا عبادي إنما هي أعمالكم أحصيها لكم ثم أوفيكم إياها فمن وجد خيرا فليحمد الله ومن وجد غير ذلك فلا يلومن إلا نفسه። ዱንያ አላቂ ናት። ዱንያ ላይ ሁለት ሰዎች ስራን ይሰራሉ። ጥሩን የሚሰሩ አሉ፣ መጥፎን የሚሰሩ ሰዎች አሉ። ለሁለቱም ደሞዝ ተዘጋጅቶላቸዋል። ደሞዛቸው ዱንያ ላይ አይደለም። እርግጥ የተወሰነ ደሞዝ ዱንያ ላይ ያገኙ ይሆናል በሰሩት ስራ። ነገር ግን ዋናው የስራ ደሞዝ የሚሰጠው የውመል ቂያማ ነው። እያንዳንዳችሁ የምትሰሯትን ስራ መዝግቤ ሰብስቤ አስቀምጬላችኋለሁ አለ አላህ። እሷኑ ሳልጨምር ሳልቀንስ የውመል ቂያማ ወደ እናንተ እሞላላችኋለሁ፣ እሰጣችኋለሁ። ጥሩን ያገኘ እኔን ያመስግን። ለምን? እኔ ነኝና ጥሩ እንዲሰራ ያደረግኩት። ከጥሩ ውጭ የሆነ ደሞዝን ያገኘ ደግሞ ራሱን እንጂ ማንንም እንዳይወቅስ። ለምን? ሸይጣንና ነፍስያውን ጋልቦ ማሸነፍ አቅቶት እንደፈለገ ሲናገር፣ እንደፈለገ ሲበላ፣ የፈለገውን ሲጠጣ፣ እንደፈለገ ሲተኛ፣ የፈለገውን ስራ ሲሰራ ኑሮ እኔ ዘንድ ከመጣ በኋላ ለምን መጥፎ ደሞዝ ተሰጠኝ ብሎ ማንንም መውቀስ አይችልም፣ ራሱን እንጂ ማንንም እንዳይወቀስ ይላል። ይህን ሐዲስ ሙስሊም ውስጥ ተዘግቦ እናገኘዋለን። ሐዲስ አልቁድሲ ይባላል። ከዚህ ረጅም ሐዲስ ብዙ ትምህርቶችን ቀስመናል ብዬ ተስፋ አደርጋለሁኝ። ዱንያ ላይ ስራ መስራት አለብን። ስንሰራ አጅሩን አላህ ዘንድ እንደምናገኝ ተስፋ አድርገን መሆን አለበት። አላሁ ስብሓነሁ ወተዓላ ለመልካም ሰሪዎች ያዘጋጀው ምንዳ ጀነትን ነው። ዱንያ አላቂ ናት። ዱንያ ወይ አንድ ቀን የሰበሰብነውን ሳንበላ፣ የገዛነውን ልብስ ሳንለብስ፣ የገዛናቸውን ጫማዎች ሳናደርግ፣ የገዛነውን መኪና ሳንነዳ፣ የገነባነውን ቤት ሳንኖርበት መለኩል መውት ሳያማክር በር ክፈቱልኝ ሳይል፣ መስኮት ክፈቱልኝ ሳይል ገብቶ ማንንም ሳያማክር ሩሃችንን ከአካላችን ከአካሎቻችን መዞ ያወጣቸዋል። የዛን ጊዜ ሁሉም ነገር ይጠናቀቃል። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? የቁሉ ብኑ አደመ ማሊ ማሊ ማሊ፣ የአደም ልጅ ገንዘቤ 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 ይላል አሉ። የእሱ ገንዘብ እኮ በልቶ የጨረሰው ወይንም ነገ ብሎ ሰድቆ ያስቀመጠው ነው። እጁ ላይ ያለው ገንዘብ የእሱ አይደለም አሉ። አየዋ እሱ ላይ ተመልከቱ፣ እጁ ላይ ያለው ገንዘብ የእሱ አይደለም እና የወራሽ ነው። እንዴት የወራሽ ነው? እጄ ላይ ያለው ገንዘብ? አዎ፣ ድንገትም አንድ ቀን ይሄን ብር ወይ ሳልበላበት ወይ ሳልለብሰው ወይ ጫማ ሳልገዛበት ወይ ለነገ አገሬ ሶደቃ ሳልሶድቀው እጄ ያስቀመጥኩት ባንክ ቤት አካውንቴ ውስጥ እንዳለ እኔ መለኩል መውት መጥቶ ይወስደኛል። ብሩን ማን ይከፋፈለዋል? ወራሽ። ወራሽ ከሌለኝ መንግስት ይወስደዋል። በቃ ይሄ ነው። የአደም ልጅ ገንዘቤ ገንዘቤ ይላል። የእሱ ገንዘብ ወይ የተጠቀመበት ወይ ለነገ አገሩ ያስቀደመው ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ኩሉ ነፍሲን ዛኢቀቱል መውት ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር።
ኩሉ ነፍሲን ዛኢቀቱል መውት፣ ሁሏም ነፍስ ሞትን ቀማሽ ናት። ማንም የሚቀር የለም። ቀሪው አላህ ብቻ ነው። ኩሉ መን ዐለይሃ ፋኒን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። ምድር ላይ ያለ ሁሉ ይሞታል። ማን ይቀራል? አላህ። እሱ ፈጣሪ ነው። ፍጡራን በሙሉ ይሞታሉ። ሐታ መለኩል መውት ሁሉንም ከገደለ በኋላ እራሱም በራሱ እንዲገል ይታዘዛል። መለኩል መውት የመላኢኮችን ሩህ ሁሉ ካወጣ በኋላ ራስህም በራስህ ግደል ይባላል።
መጨረሻ ላይ ማን ይቀራል? ረቡል ዓለሚን። ከዚያስ በቀንዱ ይነፋል፣ የሞቱት በሙሉ ይነሳሉ። የተቀበረውም ይነሳል፣ እሳት ያቃጠለውም ይነሳል፣ ባህር ውስጥ የገባውም ይነሳል፣ አውሬ የበላውም ይነሳል። ሁሉም ይነሳል። ሴቱም ወንዱም እርቃናቸውን ሁነው አንድ ቦታ ይቆማሉ። እናታችን አይሻ ረዲየላሁ አንሃ የረሱል ሰለላሁ ዐለይሂ ወሰለም ባለቤት ይሄንን ሐዲስ ሲናገሩ ዓለይሂ ሰላቱ ወሰላም ይሄንን ክስተት ሲናገሩ ሁላችንም እርቃናችንን እንቆማለን ከእናታችን አብራክ እንደወጣን ያልተገረዘ ሀፍረተ ገላው እየታየ የእሷ አፈረች። አይሻ ረዲየላሁ አንሃ ወንድ ሴትን እያየ አለች። አይ አልአምሩ አሸዱ ሚን ዛሊክ ያ አይሸቱ አሏት። አይ የዛን ጊዜ እኮ ወንድ ሴትን ሴት ወንድን የሚያይበት ቀን አይደለም አሉ። ሳህ ወንድ ሴትን ሴት ወንድን የሚያይበት ቀን አይደለም። እናት ከልጇ፣ አባት ከልጁ፣ ወንድም ከወንድም፣ ባል ከሚስት፣ ሚስት ከባል የሚሸሽበት ቀን። የውመ የፊሩ ልመርኡ ሚን አኺህ ወኡሚህ ወአቢህ ወሳሒበቲህ ወበኒህ ሊኩል እምሪእን ሚንሁም የውመኢዝን ሸእኑ ዩግኒህ። ሁሉም ነፍሲ ነፍሲ ነው። ነፍሲ ነፍሲ ነፍሲ። እናት ከልጇ አንዲት አጅር አግኝታ ራሷን ማዳን ትመኛለች የውመል ቂያማ። ዱንያ ግን ራሷን አሳልፋ ትሰጣለች። እናት ልጄ ከሚሞት ልጄ ከምትሞት እኔ ልሙት ነው የምትለው። አኼራ ላይ ግን ማፊ። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ሟች ነው አለ አላህ። ሞት አልሞትም ብሎ የሚያስተባብል ወይም የሚተማመን ሰው የለም። በነገራችን ላይ ሁሉም ሞት እንዳለበት ያምናል። ችግሩ ግን ሞት አለ፣ ከሞት በኋላ መነሳት አለ ብለን አምነን ለዛች ቀን ግን መስራት ያለብንን ነገር አለመስራታችን ነው ጅልነታችን። ኩሉ ነፍሲን ዛኢቀቱል መውት። ቀጠለ፣ ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ የስራችሁን ደሞዝ የምትሞሉት የምትሰጡት የዛች ዕለት ነው አለ፣ የውሙል ቂያማ። ታዲያ እድለኛ ብሎ ማለት ማን ነው? ፈመን ዙሕዚሐ አኒ ናር፣ ከእሳት እንዲርቅ የተደረገ፣ ወኡድኺለ ልጀነተ፣ ጀነት እንዲገባ የተደረገ፣ ፈቀድ ፋዝ፣ እድለኛ ብሎ ማለት እሱ ነው። አላህ ከጀሃነም ርቀው ጀነት ከሚገቡት የእሱ ባሪያዎች ያድርገን። ወመል ሐያቱ ዱንያ ኢላ መታኡል ጉሩር፣ የዱንያ ህይወት እኮ የመታለያ የመሸንገያ ህይወት እንጂ ሌላ አይደለችም። የዱንያ ህይወት ትንሽ ናት ብሏል አላህ በሌላ ምዕራፍ ውስጥ። መታኡን ቀሊል፣ 1000 ዓመት የኖሩ ነበሩ፣ ከ1000 በላይ የኖሩ ነበሩ። ያሉት አሁን ከመሬት በታች ምን እየጠበቁ ነው? መንቀስቀስን። ዱንያ ላይ ረጅም ዓመት ብንኖር፣ ብንደሰት፣ ብንከፋ፣ ብንበላ፣ ብንጠጣ፣ ብንራብ፣ ብንታረዝ፣ ብንጠማ የዱንያ ችግር ጭንቀት በምን እንገላገለዋለን? በሞት። ግን የምንሞትባት እስትንፋሳችን የምትቆረጥባት ባህሪያችን ግን ምንድናት ነው አሁን ጥያቄው። ነገ እንኖራለን አንኖርም አናውቅም። ማንም ጋራንቲ የለውም ስለ ነገው። ዛሬ ማታ ልንሰናበት እንችላለን አደል? አሁኑኑ በእኔና በአላህ መካከል ያለውን ነገር ማስተካከል መቻል አለብን። አላህ ሰምተው ከሚጠቀሙት ያድርገን። ጥሩውን ሰምተው ከሚከተሉ መጥፎውን አውቀው ከሚርቁት ያድርገን። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና አዛበናር። የዛሬው እንተዋወስ ክፍል 3 በዚህ ይጠናቀቃል። በክፍል 4 አላህ ብሎ እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።